11. የሞት ጥሪ። አማንዳ። ወደ ኤክስ ልንመለስ 3 ቀን ሲቀረን ሲልቪ ቤቶቿን ለመሰናበት ሄደች። ቀኑ ንጹሕ ብርሃንና ቀዝቃዛ ሙቀት በዝቅተኛው ንፋስ የሚንሳፈፉበት ውብ የጸደይ ቀን ነበር። የፓሪስ ሴቶች ወደ ስመጥሩ ጎዳና ሻንዜሊዜ እንደሚጎርፉ ታወቀኝ። በሜትሮ ወደዚያ ሄድኩ። ሱቆቹ የጸደይ ሞድ ልብሶቻቸውን መስኮቶቻቸው ላይ ዘርግተው፣ ካፌዎቹ ጠረጴዛና ወንበሮቻቸውን ወደየመንገዱ አውጥተው፣ ከአብዛኛዎቹ ጠረጴዛዎች በላይ በልዩ ልዩ ቀለማት ያጌጡ ሰፋፊ ዣንጥላዎች ዘርግተዋል። ሰው ይንጋጋል፣ ትራፊኩ ይፈሳል። አንዱ ካፌ ውጪ ከሰው መተላለፊያ አጠገብ አንዲት ትንሽ ጠረጴዛ አጠገብ ተቀመጥኩ። በጸደይ ቀን ሻንዜሊዜ መንገድ ዳር ቁጭ ብሎ ቢራ እየጠጡ አላፊ አግዳሚውን ፈረንሳይ መቃኘት፣ ከዚህ የበለጠ ምን የሚያስደስት ነገር አለ? የፓሪስ ሴቶች የጸደዩን ብርሃንና ነፋስ ለመቀበል የፈነዱ አበባዎች ይመስላሉ። የወፍ ቋንቋ መሳይ ፈረንሳይኛቸውን በልዝብ ድምፃቸው እንደ ዘፈን እየተቀባበሉ፣ የተነጠፈውን ድንጋይ በረጅም ተረከዛቸው ኳ ኳ እያደረጉ፣ ውብ ዳሌያቸውን እያወዛወዙ ወደ ላይና ወደ ታች ይተላለፋሉ። አይኔ አብሯቸው ይመላለሳል። ቀስ እያለ አይኔ ሰከረ፣ ውበት በዛበት። የአንዷን ኩሩ አረማመድ ሳደንቅ ትንሽ እንደተራመደችልኝ ሕዝቡ መሃል ገብታ ትጠፋለች። የሌላዋ ግሩም ቅርጽ አይኔን ይስባል። ከዳሌዋና ከባት ተረከዟ የቱን እንደምመርጥ ገና ሳልወስን ሕዝብ ይውጣታል። ደግሞ የአንዷ ፀጉርና አንገት ልቤን ይወስደዋል። የምትቀጥለው ወጣት ነጭ ጥብቅ ያለ ሱሪ ለብሳ ስታልፍ አይኔ ዳሌዋ እንቅስቃሴ ላይ ይተከላል። እሷንም የሚንጋጋው ሕዝብ ይውጣታል። ሌላ ውበት ሌላ ሴት ላይ ተጭኖ ሲሄድ አይኔን ይስባል። እንደዚህ ስል አይኔ ሰከረ። የቢራዬን ሂሳብ ከፍዬ ወደ ፕላስ ደ ሌትዋል ስራመድ የአንዷ ፀጉር አይኔን ማረከው። ሴትየዋ ከኋላ ሲያዩዋት ምንም አትል። አረ ዣንዜሊዜ ስላየዋት ነው እንጂ ሌላ ቦታ ባያት በጣም ደስ ትላለች። አጠር ያለች ወጣት ናት። የቀይ ቦርሳ አንጠልጥላለች። ገላዋን አቀፍ አድርጎ የሚሸፍን ነጭ ባለሽፍን የጸደይ ቀሚስ ለብሳለች። ወገቧን ሰፊ ቀይ ቀበቶ አቅፎታል። ቀይ ባለረዥም ተረከዝ ጫማ የረገጡ እግሮቿ ወፈር ብለው ቀለማቸው ወደ ቡና የሚያደላ ነው። ዳሌዋ ወፍራም ሆኖ ከነጭ ልብሷ ስር ሲወዛወዝ ያስታውቃል። ምኞት ይቀሰቅሳል። ግን ዋናው ውበቷ ፀጉሯ ነው። ይሄ ንጹሕ ነጭ ፀጉሯ ከኋላዋ ትከሻ ድረስ ተለቆ ፀሐዩ ውስጥ ይብለጨለጫል። የረጋ የጨረቃ ብርሃን ይመስላል። ንጹሕ ፀጉር ከዚህ በፊት የት ነው ያየሁት? የት? መቼ? የት? ሴትዮዋ ወደ ቀኝ በኩል ተጠምዛ ከሻንዜሊዜ ወጥታ አንድ ሌላ መንገድ ይዛ ወደ ላይ በኩል መራመድ ጀመረች። ለምን ተከተልኳት አላውቅም። መንገዱ ዳር ብዙ መኪናዎች ቆመው ነበር። እሷ አንድ ጥቁር ጃጓር ስፖርት መኪና ውስጥ ገባች። አልፊያት ወደ ላይ በኩል መንገዴን ስቀጥል "Hi there" አለችኝ። ባለሁበት ቆምኩ። የአማንዳ ድምፅ። ጆሮዬን ማመን አልቻልኩ። ግን ፀጉሩም የሷ ነው። አሁንማ አስታወስኩት። ወደ እሷ አዞርኩ። ከመኪናዋ ወጥታ እየሮጠች መጣችና ተጠመጠመችብኝ። ሽቶዋ በጣም ደስ ይላል። አማንዳ ነሽ እውነት? አዎ። ታዲያ ሁሉ ጮማ የት ሄደ? ሸጥኩት አለችና ትንሽ ከኔ ራቅ ብላ አንድ ሁለት ጊዜ እየተሽከረከረች ምን ይመስልሃል አለችኝ። በዓይኔ ባላይሽ ኖሮ አላምንም ነበር። Thank you። እውነቴን ነው። አሁን እኮ ማን እንደሆንሽ ሳላውቅ ከኋላሽ በኩል ሳይሽ የማናት ቆንጆ ፈረንሳይ እያልኩ ስከተልሽ ነበር። አንዲት ሴት ምን መስማት እንደምትወድ ብጥር አድርገህ ታውቃለህ መቼስ። እውነቴን ነው። ኧረ ደስ ካልኩ አብረኸኝ ምሳ ብላ እስኪ። ጥሩ። ወደ ቆንጆ ጥቁር መኪናዋ ገባን። አማንዳ ድሮ ቅንቡርስ ነበረች። አሁን ግን ቢራቢሮ ናት። ትርፍ አገጯ ጠፍቷል። አንገቷ ዙሪያ ተጣጥፎ የነበረው ጮማ ረግፏል። ፊቷ ሙሉ ነው፣ ግን ደስ ይላል። ከንፈሮቿ ሮዝ ቢጤ ቀለም ተቀብተው፣ ሰማያዊ አይኖቿ በጥንቃቄ ተኩለው፣ ቀይ ጉትቿ ከነጭ ፀጉሯ አጠገብ ሲታይ በረዶ አጠገብ የተንጠለጠለ እንጆሪ ይመስላል። ከአስቀያሚዎቹ ሴቶች ማህበር ወጥታ ቆንጆዎቹ ማህበር ገብታለች። ድምጿ ሳይቀር ተለውጧል። ድሮ አልቃሻ ቢጤ ነበር። አሁን ግን ልስልስ ያለ ቆንጆ ድምፅ ነው። ንገሪኝ እስኪ ምን እንደዚህ ለወጠሽ?
አልኳት። አንድ ሰካራም አለች። ምን? ሉን ተሰናብቼ ወደ አገሬ ሲሄድ አውሮፕላን ውስጥ አንድ ሰውዬ አጠገብ ተቀመጥኩ። ሰውየው ሰክሮ ነበር። ሉ ትዝ እያለኝ ለብቻዬ ሳለቅስ ምን ያስለቅስሻል? ምን ያስለቅስሻል? የወደድሽው ሰውዬ እምቢ አለሽ? ደግ አደረገ። በዚህ ዕድሜሽ ምን እንደዚህ አወፈረሽ? አለና ያኔውኑ ረሳኝ። እንቅልፍ ወሰደው። እኔ ግን ቃላቱን እስከ መቼውም አልረሳውም። ለመጀመሪያ ጊዜ አንድ እውነት ተገለጠልኝ። ይኸውም ጅል ሆኜ ነው እንጂ ውፍረቴን እንደ ጭነት ተሸክሜ መዞር አልነበረብኝም። ጭነቱን አውርጄ ልጥለው እችላለሁ። ልጥለው ቆረጥኩ። ሳን ፍራንሲስኮ ሄጄ ስራቸው ውፍረት መቀነስ ከሆኑ ሰዎች ጋር 4 ወር ሙሉ ሰራሁ። ውጤቱን አንተም አመሰግንክልኝ አለች። ሳቋ ውስጥ ወጣትነትና የህይወት ድል አድራጊነት ይጨፍሩበታል። ባለ አራት ኮከብ ማለት ከሁሉ የሚበልጥ ምቾት ያለበት ሆቴሏ ወሰደች። ክፍሏ ሆና ለሁለታችን ምሳ አዘዘች። አሁንም አደነቀች። ኤክስ ሳውቃት ፈረንሳይኛዋን በአስቀያሚ የአሜሪካን አጣጣል ነበር የምታዜመው። አሁን ግን የፓሪስ ፈረንሳይኛ ሊሆን ምንም አልቀረውም። እያየችኝ ስትስቅ እንደዚህ የሚያስደስት ለውጥ አይቼ አላውቅም አልኳት። Thank you, you are really sweet አለች። ከምሳ በኋላ ፓሪስ ምን ትሰራለህ አለች። ነገርኳትና አንቺስ አልኳት። ከኒውዮርክ የዛሬ ሳምንት መጣሁ። ይሄ ጃጓር ከኢንግላንድ እስኪመጣልኝ ነበር የምጠብቀው። ነገ ወይም ተነገ ወዲያ ወደ ኤክስ መሄዴ ነው። ሉን ማግኘት አለብኝ። ደህና ነው? አሁንስ የሚፈልገኝ ይመስልሃል? ለጊዜው ሴት አልያዘ እንደሆነ ጥርጥር የለውም። ይዞ እንደሆነ ነጥቄ መውሰድ ይኖርብኛል። ምን? ነጥቄ ወስደዋለሁ። ምን ነው ገረመህ? የድሮ አማንዳ መስያለሁ እንዴ? ተለውጫለሁ እኮ። ተዘጋጅቼ ነው የመጣሁት። ቢያንስ 40 የሳይኮሎጂ መጽሐፍ አንብቤያለሁ። ደግሞ ሉን አውቀዋለሁ። ግብረ ስጋ በጣም ይወዳል። ለሱም ተዘጋጅቻለሁ። እንዴት? ለሌላ ሰው ቢሆን ይህን አልነግረውም። አንተ ግን ትወደኛለህ። ወፍራም ሳለውም ትወደኝ ነበር። ለእኔ ግድ ነበረ። የተሻልኩ ሰው ሆኜ ስላየኸኝ ደግሞ በጣም ደስ ብሎሃል። ይሄ ለእኔ ትልቅ ስጦታ ነው። በጣም ተወዳጅ ነህ እና ለምን እንደሆነ ሳላውቀው በጣም አምናለሁ። ለምንድን ነው ማምንህ? ምክንያት የለውም። ምክንያት አያስፈልገውም። እውነት ግን ነው። ብልህ ነህ። እውነቴን ነው፣ ብልህ ነህ። አገሬ ሆኜ ብዙ ሳስብ ነበር። በጣም እወድሃለሁ። አትደንግጥ። ድሮም በጣም እወድህ ነበር። ግን ያኔ ስሜቴን ለመናገር እፈራ ነበር። እፍረት መስሎ ይታየኝ ነበር። አሁን ግን የተሰማኝን ሳልፈራ ልናገር እችላለሁ። ተለውጫለሁ። ጤነኛ ሆኛለሁ። ስለዚህ አሁን ሳልፈራ እናገራለሁ። በጣም ነው የምወድህ። ጺምህን ስትላጭ በጣም ታምራለህ። ቆንጆ ስለሆንክና ስለምወድህ ልስምህ እፈልጋለሁ። ትፈቅድልኛለህ? አለችና ፊት ለፊቴ ከተቀመጠችበት ሶፋ ተነስታ በዝግታ አፌ ላይ ስማኝ ተመልሳ ቁጭ አለች። እያየችኝ ሳቀች። ግራ ስለገባኝ አሁን አታስርሽኝ፣ ለግብረ ስጋ ተዘጋጅቻለሁ ስትይ ምን ማለትሽ ነው አልኳት። ቀላል ነው። ሳላስበው ከአንድ የ30 ዓመት ህንድ ጋር ገጠምኩ። PhD ያለው ሊቅ ነው። ዩኒቨርሲቲ ውስጥ ጎብኚ መምህር ነው። እሱ ስለ ግብረ ስጋ ያስተማረኝም ብነግርህ ልታምን አትችልም። ልነግርህም አልችልም። ቃላቱን አላውቀውም፣ ግን ስራውን በኃይል ችዬበታለሁ። ፕሮፌሰሩ ገና ቀሽም ነሽ ይለኛል። እውነቱን ነው። ከህንዶች ጋር ስተያይ ቀሽም ነኝ። ግን ሉን ሄጄ አንድ ሌሊት ከኔ ጋር ሳሳድረው እብድ እንደሚሆን እርግጠኛ ነኝ። ከዚያስ? ከዚያ እንጃ። ሉ ከፈለገ አሜሪካን እንሄዳለን፣ ካልፈለገም ኤክስ እንቀራለን። ወደ ፓሪስ እንምጣ ካለም ከአንድ ከ3 ዓመት በኋላ ሐሳቤን ያለወጥኩ እንደሆነ እንጋባለን። እምቢ አላገባሽም ያለሽ እንደሆነስ? እሱንም አስቤበታለሁ፣ ተዘጋጅቻለሁ። አየኋት። ትችላለች። የፈለገችውን ለማግኘት ትችላለች። በሶስተኛው ቀን አማንዳ፣ ሲልቪ፣ እኔ በአማንዳ ጃጓር ወደ ኤክስ አመራን። ኤክስ ስንደርስ አርብ ማታ ነበር። ልዑል ሰገድ ከጃምሽድ ጋር ሞንቴ ካርሎ ሄዷል። እንግዲህ አማንዳ እስከ ሰኞ ጠዋት መታገስ ይኖርባታል። እኔ ፓሪስ ሄጄ ቅናት ውስጥ ስንፈላሰስ ኤክስ ውስጥ ምን ምን ተደረገ? ከባህራም ከተካና ከኒኮል የሰማሁትን ሳገጣጥመው የሚከተለውን ታሪክ ይሰጣል። አንድ ማክሰኞ ከሰዓት በኋላ ኒኮል ከፋሽስቶች ተደብቃ ሰንብታ ከተመለሰች በኋላ መሆኑ ነው። ባህራም የሚሰራበት ትምህርት ቤት ዲሬክተር ባህራም ቢሮ አስገባውና ከስራው ላሰናብቶ ነው አለው። ባህራም ምን ነው አለ። በስራው በጣም ተደስቼ ነበር፣ ግን የጋርደን ከተማ ፖሊስ ሹም እንዳሰናብተው አዘዘኝ አለው። እዚህ ውስጥ የፖሊስ ሹም ምን አገባው? አለ ባህራም። አዩ፣ እርሶ የውጭ ሀገር ዜጋ እንደመሆኑ መጠን እዚህ ሀገር ስራ ለመያዝ ልዩ ፈቃድ ያስፈልገውታል። እስካሁን ያለ ፈቃድ ወረቀት ስለሰሩ እርሶም እኔም ልንቀጣ እንችል ነበር። የሥራ ፈቃዴ እንደሌለኝ እንዴት አወቀ? አለ ባህራም። ሰው ነገረው ይመስለኛል። ኤክስ ውስጥ ጠላቶች አሉት። ባህራም ገባው። ፋሽስቶቹ መሆን አለባቸው። እሺ ደመወዜን ይስጡኝ አለ። የ2 ወር ከ3 ሳምንት ደመወዝ አለው። ዳይሬክተሩ ከቢሮው ጠረጴዛ ኪስ አውጥቶ አቀበለው። ባህራም ገንዘቡን ቆጠረ። የተዋዋሉት ገንዘብ ሲሶ ነው። ሌላውስ? አለ ባህራም። ዳይሬክተሩ ከጠረጴዛው ኋላ እንደተቀመጠ ቅዝቅዝ ባለ ክፉ ድምፅ የምን ሌላ አለው። ይሄ ሙሉ ደሞዜ አይደለም፣ 1/3ኛው ነው። ማን ነው ያለው? ደሞዝህን ሰጥቼሃለሁ፣ ከፈለክ ውሰደው፣ ካልፈለክ ተወው። ድሮ አልጄሪያ ሳለሁ አረቦችን በዚህ ባነሰ ደሞዝ ነበር የማሰራችሁ። ባህራም ረጋ ባለ ድምፅ አረቦቹን ቅኝ ግዛት ስላደረጋችኋቸው በካልቾ ብለው ከሀገራቸው አስወጧችሁ። የሆነ ሆኖ እኔ አረብ አይደለሁም፣ የኢራን ሰው ነኝ። የኢራን ሰው ሰውን አይነካም፣ ግን ማንም ሰው የኢራንን ሰው አይበድልም። ስለዚህ አለና ድንገት በጠረጴዛው ተንጠራርቶ ሰውየውን አነቀው። ሰውየው ራሱን ለማስጣል አልሞከረም። ባህራም ሲያፈጥበት በደነገጠ ድምፅ አይነኩኝ፣ አስማ በሽታ አለብኝ አለው። ባህራም ለቀቀው። ሰውየው ከጠረጴዛው ኪስ ሌላ ገንዘብ አውጥቶ ባህራም ፊት ቆጠረው። ባህራም ገንዘቡን አንስቶ ኪሱ ከተተ። ሰውየውን አየው። ወንበሩ ላይ ተቀምጦ ወደ ላይ ይመለከተዋል። ባህራም አፉ ውስጥ ብዙ ምራቅ ሰበሰበ። ሰውየው ፊት ላይ ተፋው። ሰውየው መሐረብ ሊያወጣ እጁን ወደ ኪሱ ሲከት ባህራም ትቶት ወጣ። ከዚያ ሲጃራ እያጨሰ ወደ ኤክስ በሚወስደው አውቶቡስ ተሳፈረ። ያን ቀን ተካ ባያገኘው ጥሩ ነበር። ተካ በበኩሉ ከአንድ ወር በላይ ሲበሳጭ ሰንብቷል። ጀርመኗ ልጅ እየባሰባት ሄደ። በፊት እንኳ ከዚያ ከሀገሯ ልጅ ጋር የምትወጣው አልፎ አልፎ ነበር። አሁን ግን ቢያንስ በሳምንት 4 ማታ ቢያገኛት ነው። ለዚያውም ሁለቱ ማታ የንትርክ ማታ ነው። ሁልጊዜ ስለ ጀርመኑ ይጨቃጨቃሉ። ከእሱ ጋር ምን ትሰሪያለሽ ይላታል። በራሴ ሕይወት ምን አገባ ትለዋለች። አብራችሁ ትተኛላችሁ? ምን አገባ? በጥፊ እየመታት ንገሪኝ፣ ይተኛሻል ይላታል። በንዴት አዎ ይተኛኛል፣ በል ምን ትሆን ትለዋለች። እንደገና አንድ ሁለት ጥፊ ያቀምሳትና በግድ ታግሎ ይተኛታል። አንድ ማታ ግን ዝግ ባለ ድምፅ ልሰናበትህ ነው የመጣሁት አለችው። ልቡ እየፈራ ምን ነው የት ልትሄጂ ነው አላት። የትም አልሄድም። እስቲ ዛሬ እንኳን ሳንጣላ እንደር፣ የመጨረሻችን ሌሊት ነው። ሄርማን ሊያገባኝ ቆርጧል። እኔም እሺ ብየዋለሁ። በሰላም አደሩ። ከዚያ በኋላ አነጋግረው አታውቅም። ጀርመኗ ያስለመደችው ሲቀርበት ጊዜ ያንገበግበው ጀመር። በቶሎ ሴት ማግኘት እንዳለበት ገባው። ቢመለከት ኒኮል አለች። መልኳ እጅግም ነው። ወንድ በብዙ ልትስብ አትችልም። ለዚህ አይደል ባህራምን በገንዘቧ የምታኖረው? ግን አሁን ባህራም አብዛኛውን ጊዜ ከኤክስ ውጪ ነው። ስለዚህ ሌላ ወንድ መፈለጉ አይቀርም። ሌላ ሴት እስኪያገኝ መቆያ ትሆነዋለች። እሱም በበኩሉ ባህራም እስኪመጣ መቆያ ይሆናታል። የጋራ ጥቅም ማለት ነው። ማክሰኞ ምሳ ከበላ በኋላ ተካ ኒኮል ቤት ሄደ። ቡና ፈላችለትና ዛሬስ ምን ሰማህና ልትጎበኘኝ መጣ አለችው። አንድ ነገር አስቤ ነው አላት። ምን? እኔና አንቺን የሚጠቅም ሐሳብ ነው። ንገረኛ። ደስ ትኛለሽ። ስለዚህ ባህራም በሌለበት ጊዜ እዚህ ብመጣ ጥሩ ይመስለኛል። መተስ እናወራለን፣ እንጫወታለን አለና እጁን እጇ ላይ አስቀመጠ። እጇን እያሻሸች ለእኔ የሚሆን ጨዋታ ያለህ አይመስለኝም አለችው። አለኝ። የለህም። ከባህራም በምን አንሳለሁ? በሁሉ ነገር። ሞኝ ነሽ። ይልቅ አንድ አቃጣሪ አረብ እየከፈልሽው ከሚተኛሽ እኔ ያለ ገንዘብ ብተኛሽ አይሻልም አላት። ፊቷ በቁጣ እሳት መሰለ፣ ግን ድምፁ አልተለወጠም። ወንድ ከሆንክ ሂድና ባህራምን አቃጣሪ አረብ ነህ በለው። እኔ ወንድ ስላልሆንኩ የሚገባህን ቅጣት ልሰጥህ አልችልም። ግን ቆሻሻ ነህ። አንጎልህም ቆሻሻ ነው። ሰውነትህም ቆሻሻ ነው። አሁን ተነሳ ሂድልኝ አለችው። ተነሳ።
ቁጭ እንዳለች ሳታስበው በጥፊ መታት። ከወንበሯ ተከነበለች። ከወለሉ ላይ በፀጉሯ ጎትቶ አነሳትና አንገቷን ሳማት። ስትፍጨረጨር እጇን ጠምዝዞ ወደ አልጋዋ ወሰዳት። አልጋው ላይ ጣላትና አንድ ጡቷን ጭብጥ አድርጎ ያዘ። መፍጨርጨሯን ተወች። በአፏ ብቻ ተወኝ፣ ብትተወኝ ይሻልሃል እያለች ትፎክራለች። እጁን ሰደደና ሙታንቲዋን ሊያወልቅ ሲል እንደገና መፍጨርጨር ጀመረች። ጡቷን የባሰውን በኃይል ጨበጠው። ጸጥ አለች። ሙታንቲዋን አወለቀው። እንባዋ ይወርድ ጀመር። ቁጣዋ ወደ ልመና ተለወጠ። እባክህ ተወኝ፣ ምን አረኩ ትለው ጀመር። ልመናዋን ከምንም አልቆጠረውም። ጡቷን ጨብጦ እንደያዘ የሱሪውን ቀበቶ ፈታ። አሁንም እንባዋ እየወረደ እባክህን ተወኝ፣ እርጉዝ ነኝ፣ የ2 ወር ነፍሰ ጡር ነኝ አለችው። የሱሪውን ቁልፍ ይፈታ የነበረው እጁ ባለበት ደረቀ። ጡቷን ይዞ የነበረው እጁ ለቀቃት። ሱሪውን መልሶ ቆለፈው። ትቷት ወጣ። አልጋዋ ላይ ተደፍታ ስታለቅስ ባህራም ደረሰ። ከጋርደን እየበሸቀ መምጣቱ ነበር። በጥፊ ተመቶ የቀላውን ፊቷን አየ። እያለቀሰች የሆነውን ሁሉ ነገረችው። ተናዶ ተካን ፍለጋ ወጣ። ኒኮል ተከተለችው። ምናልባት አደገኛ ስራ እንዳይሰራ ፈርታለች። እሱ በረጅሙ ሲራመድ እሷ አልደርስበት ብላ ከኋላው ከሩቅ ኩስ ኩስ ስትል ኤክስን አቋርጠው ሲቲ አጠገብ ሲደርሱ ባህራም ተካን አየ። ጠራው። ተካ ቆመ። አንድ ትልቅ ዛፍ ስር ነበር። ባህራም ደረሰና ቃል ሳይናገር በጥፊ መታው። ተካ ቡጢ ሰነዘረበት። ባህራም ጎንበስ ብሎ አመለጠና በፍጥነት የተካን እጅ ጠምዝዞ በኃይል ወረወረው። ከዛፉ ጋር አጋጨው። ከዚያ በኋላ ተካ ሊከላከል አልቻለም። አንጎሉ ዞሮበታል። ባህራም እጅ ውስጥ እንደ ሕፃን ሆነ። ባህራም ጭንቅላቱን ይዞ ፊቱን ከዛፉ ጋር ደጋግሞ አጋጨ። የተካ ፊት በደም ተበከለ። ኒኮል ደርሳ ባታስጥለው ኖሮ ምናልባት ይገለው ነበር። ተካ አልሞተም። ብቻ ሳየው ግራ እጁ በፋሻ ተጠምጥሞ በደረቱ ላይ ታጥፎ ከአንገቱ ተንጠልጥሏል። ፈገግ ሲል አንድ የላይኛው የፊት ጥርሱ ወልቋል። ከ2 ሳምንት በኋላ ወርቅ ጥርስ አስተከለ። ባህራምን እውነት ኒኮል አርግዛለች አልኩት። አዎ አለኝ። እንግዲህ እዚህ ታሰርኩ ማለት ነው። ዝም አልኩ። ምን ልበል? ያ ሁሉ የ revolution ወሬ ከንቱ ቀረ። ኒኮል አረገዘች። 2 ወር አለፈ፣ ታሰርኩ አለኝ። ለምን አላስወረዳችሁትም? እንዴት አድርገን ልጃችንን እንገላለን አለኝ። ለዚህ መልስ አልነበረኝም። ዝም አልኩ። ማን ያውቃል፣ ምናልባት የተረገዘው ልጅ የባህራም። አማንዳ ወሬውን በሰማች ጊዜ አብሬያት ነበርኩ። ሆቴል ክፍሏ ቁጭ ብለን ስናወራ ስንስቅ ነበር። በሩ ተንኳኳ። Come on in አለች እየሳቀች። ተካ እጁን እየጠመጠመ ገባ። አየነው። ሰምተሃል አለኝ በአማርኛ። ሸራፋው ክፍት ክድን ይላል። ምን አልኩት። ሞንቴ ካርሎ ሆቴል ውስጥ ጃምሺድና የሀገራችን ልጅ ሞተው ተገኙ። What is it አለች አማንዳ። እርግጠኛ ነህ አልኩት። What is it? እርግጠኛ ነኝ። ፖሊሶቹ እንደሚሉት ጃምሺድ መጀመሪያ የእኛን ልጅ በሽጉጥ ግንባሩን ብሎ ገደለውና what is going on ቀጥሎ የራሱን አንጎል ብትንትና አደረገ። አሁን ሬሳዎቻቸው ወደ የሀገራቸው ሊላኩ ነው። አማንዳ ተነሳችና ለካ ሳይታወቀኝ እኔም ተነስቻለሁ። ትከሻዋን እየነቀነቀች በእንግሊዝኛ እባክህ ንገረኝ ምንድን ነው አለች። አዝናለሁ አልኳት። ሉ ነው አለች። በኃይል ፈርታለች። ንገረኝ ሉ ነው? በጭንቅላቴ አዎ አልኳት። ምን ሆነ ምን ሆነ ንገረኝ አለች። ልታገኚው ባትሞክሪ ይሻላል። ወደ ፓሪስ ተመለሽ። ለምን ለምን ምን ሆኗል? ልታገኚው አትችይም። በኃይል እየነቀነቀችኝ በጠንካራ ድምፅ ንገረኝ አለችኝ። ከእንግዲህ ማንም ሊያገኘው አይችልም አልኳት። በሹክሹክታ መሳይ ድምፅ ሞቷል አለች። ዝም አልኳት። ወደ ተካ ዞረችና በተዘረጋ እጇ በሩን እያመለከተች get out ብላ ጮኸችበት። በአማርኛ ቁሌታም ብሏት ወጣ። በሩን ዘጋ። ረጋ ባለ ሁኔታ ቦርሳዋን ከሶፋው ላይ አነሳችና ወደ በሩ መራመድ ጀመረች። ዘልዬ ቀደምኳትና በሩ ጋር ቆምኩ። አሳልፈኝ አለች። አታለቅስም፣ ያዘነችም አትመስልም። አይኖቿ ፍዝዝ ብለው በህልሟ ያለች ትመስላለች። የት ትሄጂ አልኳት። ሄጄ ሉን አየዋለሁ። ሁለት እጄን ትከሻዋ ላይ ጫንኩና እንድታየው አይፈልግም። እንደ ድሮ ሲስቅ ሲጫወት እንድታስታውሹ ነው የሚፈልገው አልኳት። ሲስቅ ሲጫወት ሲስቅ ሲጫወት አለችና ስቅስቅ ብላ ማልቀስ ጀመረች። ትከሻዋ ላይ ባሉት እጆቼ ወደ እኔ ሳብ አደረግኳት። ራሷን ደረቴ ላይ አንተራሰችኝና ለቅሶዋን ቀጠለች። አልቅሳ ስትጨርስ ሐኪም ጠራውላት። የሚያስተኛ መርፌ ወጋትና ሄደ። አጠገብሽ ብሆን እወድ ነበር አልኳት። ክፍሉ ውስጥ አንድ ትንሽ አልጋ አስነጠፈችልኝ። ተኛች። ሲመሽ ወጣ ብዬ እራት በልቼ ተመለስኩ። ተኝታለች። ልብ ወለድ መጽሐፍ ሳነብ አምሽቼ ተኛሁ። በማግስቱ ምሳ አብረን ከበላን በኋላ ሻንጣዋን መኪና ላይ ወንበር ላይ አስቀመጥኩላት። አብሬያት ከኤክስ ወጣሁ። ወደ አቪኞን የሚወስደውን መንገድ እንደያዘች መኪናዋን አቆመች። አየችኝ። ሰማያዊ አይኖቿ እንባ አቀረሩ። አንገቴን ስባ አፌ ላይ ሳመችኝ። መሐረቤን እያቀበልኳት አሁን ወዴት ልትሄጂ ነው አልኳት። እኔ እንጃ ብቻ ከእንግዲህ ኤክስን ማየት አልፈልግም አለች እምባዋን እየጠረገች። ተጠንቅቀሽ ነጂ እሺ አልኳት። ሳቅ አለች። አትስጋ፣ አገር ከመሄድ በፊት ፓሪስ ብቅ ብለህ ታየኝ የለ? እመጣለሁ። እስከዚያ አድራሻሽን ላኪልኝ። ትጽፍልኛለህ? በሳምንት በሳምንት። ጥሩ ልጅ ነህ፣ በጣም ጥሩ ልጅ ነህ። እንደገና አንገቴን ስባ አፌ ላይ በኃይል ሳመች። ከመኪና ወረድኩ። ሞተሩን ቀሰቀሰች። ጭልጥ አለች። እስክትጠመዘዝ በዓይኔ ተከተልኳት። ትልቅ ሐዘን ተሰማኝ። የሄደችበትን መንገድ ሳየው የቆየሁበት ዓይኔ ብዥ አለብኝ። ዓይኔን በኃይል ጨፈንኩ። እምባው ጉንጬ ላይ መውረድ ጀመረ። እጄን ኪሴ ከተትኩ። መሐረቤ የለም። አማንዳ ይዛው ሄዳለች። ፊቴን ወደ ከተማው መለስኩ። ኤክስ ራቅ ብላ ትታየኛለች። ከበላይዋ ንጹሕ ሰማያዊ ሰማይ ተዘርግቷል። የአማንዳን አይኖች ይመስላል።